بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد. ይሄ ኪታብ አሁን ስንተኛው ሰፍሓ ላይ ነው ያቆምነው? ስምንተኛው ሰፍሓ፣ ስምንት ሰባት፣ ስምንት ማለት ሰባተኛው ሰፍሓ። ቢያንስ አንድ ደርስ ነው የሚቀረን ወይንም ሁለት ደርስ። ነገ ኢንሻአላህ አላህ ካለ አልመጣም፣ ከዛ በኋላም አልመጣም። ትምህርታችን ጨርሰናል ማለት ነው ባጭሩ። ወይ ከቻልኩ ይህን ኪታብ የቀረውን ቀርቼ እልክላችኋለሁ። እስካሁን የተማርነው ትምህርት በዚህ ዙሪያ የመጣው ዚያራ ዛሬ የመጨረሻ ነው። አቶ ከሚጠቀሙበት ሰዎች አላህ ያድርገን። እናንተም ዒልም ላይ በርቱ። አደራ ምላችሁ ነገር ቢኖር ዒልም ላይ በርቱ። ጊዜያችሁን በማይሆን ነገር እንዳታቃጥሉ። አይዟችሁ፣ በጀማ ሄደን ሰግደን እንዳትፈሩ። መጨረሻ ላይ የምሰጣችሁ ነሲሐ ይሄ ነው። አወለን ወሲኩም ቢተቅዋላህ ጀለ ወዐላ፣ አላህን ፍሩ ባላችሁበት ቦታ ሁሉ ሲረን ወዐላንያ፣ ተደብቀም በግልጽም ብቻህን ብትሆንም ከሰው ጋር ብትሆን አላህን ፍራ። አላህ በብቸኝነት ተገዙ። ተውሂድ ላይ ጽኑ። በተውሂድ ላይ ኑሩ። በተውሂድ ላይ ሞቱ። ከቢድዓ ቢድዓ ከሚሰሩ ሰዎች ማስጠነቅቃቸዋለሁ። ከዛ ራቁ፣ አይጠቅማችሁ። ዒልምን ደግሞ ተማሩ። ዒልም ሸሪዓን አሁን ባላችሁበት በዚሁ ቀጥሉበት በምችሉት አጠገባችሁ ባለው ኡስታዝ፣ ትላልቅ ዑለማዎች ባታገኙም ባላችሁ ጥቅ ባላችሁ ኃይል ተጠቀሙበት። ሌላኛው ነገር ደግሞ እውቀት ስትማር ደግሞ ሐፍዝ፣ ሙራጃ አድርግ። ዝም ብለህ ተምረህ ዘግተህ ነገ እንዳትመጣ፣ እኔ ጋር ኡስታዝ ጋር እንዳትመጣ፣ ሙራጃ ሳታደርግ እንዳትመጣ። ኪታቦችን ደግሞ ሐፍዙ። አርበዒን ነውያ ማፈዝ አለባችሁ ሁላችሁ። ሰላሰ ኡሱሉን ወይ ደግሞ ኡሱል ሰላሳ የምትሉት ማፈዝ አለባችሁ። ቀዋዒድ አርባ ማፈዝ አለባችሁ። ኪታብ ተውሂድ ማፈዝ አለባችሁ። በተለይ ኪታብ ተውሂድ በአቂዳ ላይ ዋስያ ማፈዝ አለባችሁ። ትችላላችሁ ማፈዝ ደግሞ ከጀመራችሁ። ቁርአን ማፈዙ በትክክል ቅሩ። ቁርአን ማፈዙ በትክክልም ቅሩ። ከቢድዓ ሰዎች ደግሞ ራቁ። በተለይ ደግሞ እውቀት እንዳትማር የሚያደርጉ ሙብተዲዎች አሉ። ወይም ደግሞ በግልጽ እነሱ ሙብተዲ ናቸው ባይባሉም ግን አንተ መሰናክል ለማድረግ ብቻ የሚዘጋጁ ሰዎች አሉ፣ ጠላቶች አሉ። መጥቶ በወሬ busy ያደርጋል። ሁሉ ስለሱ እንድታወራ፣ ሁሉ የሆነ ጉዳይ ብቻ ደጋግሞ እንድታወራ ይፈልጋል። لا ما عندي وقت በል፣ ጊዜ የለኝም አባቴ፣ ጊዜ ታክሲ አለም ወይም ደግሞ ታክሲ የለም፣ ጊዜ ባጃጅ አይደለም አይጠብቀኝም በለው፣ ጊዜ የለኝም። ችግር ካየህበት፣ ቢድዓ ካየህበት ወንድሜ ይሄ ቢድዓ ተጠንቀቀው፣ አኬሬ ሙብተዲ ነው ተጠንቀቀው፣ ከሱ ጋር እንዳትሄድ ራቅ። በቃ ነገረው። عليك البلاغ المبين፣ አንተ ጋር ያለብህ ማድረሱ መናገር ትናገረዋል። አለቀ፣ ጨረሰ። ከዛ በኋላስ استمر፣ ቀጥል ስራክ ላይ ያለበት መንገድ ላይ ቀጥልበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲስ ኢብኑ መስዑድ خط لنا رسول الله صلى الله عليه وسلم خطا مستقيما فقال هذا سبيل الله። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አንድ ቀጥ ያለ መንገድን አሰመሩና ይሄ የአላህ መንገድ ነው አሉ። ከዛ በኋላ በቀኝ በግራ ሌላ መንገድ ያደረጉና هذا طرق አሉ፣ ይሄ መንገድ ነው አሉ። سبل هذه طرق سبل አሉ፣ ይሄ መንገድ ነው አሉ፣ መንገዶች ናቸው አሉ። በሁሉም ላይ ደግሞ ሸይጣን አለ አለ። ከዛ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله የሚል ቁርአን አያ ነበር። ይሄ መንገድ ላይ የሐቅ መንገድ ላይ ብዙ መሰናክል አለ። ብዙ አደራ፣ ብዙ አደጋ ይደርስብሃል፣ ይደርስብሻል። ጽናበት። ሁሉም ነገር አንተ በመናገር ያን ነገር ልታስተካክለው አትችልም። አንዳንድ እንዳልሰማ ላሽ በል፣ እንዳላየ ዞር በለ ሂድ። ያንተን መንሃጅን አቂዳ መማርን እንዳታቆም፣ ኪታብ ሙራጃ ማድረግን እንዳታቆም፣ ቁርአን ማፈዝ እንዳታቆም፣ ዒባዳ በአቅም መስራት እንዳታቆም።
ጊዜ ግን ተጠቀምበት። ወጣትነት በተለይ እናንተ ወጣቶች ናቸው፣ በጣም ህፃን ናቸው። ማሻአላህ እኛ በእንደዚህ አይነት በእናንተ እድሜ ላይ እንደዚህ ኪታብ ራሱ አንቀራም፣ አናገኝም ፉርሳውን። ያኒ ፊዕለን ከመስጊድ አንወጣም። አልሐምዱሊላህ ያኒ የኪታብ ፍላጎትም የለም፣ ግን ቁርአን እንቀራለን። خلاص ወደ ቤት ቁርአን፣ ወደ ቤት መስጊድ፣ በቃ አልሐምዱሊላህ መጥፎ ቦታ አንሄድም ነበር። ትልቅ ፉርሳ ነው ወጣትነት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰባቱ ሰዎች የጠቀሱት የአላህ ሱብሓነሁ ወተዓላ ጥላ ስር የሚሆኑ ጥላ ባይለበት ጊዜ ሻቡ ነሸአ ፊ ጣዓቲላህ ያሉ ወጣት ሆኖ ወጣትነቱ በአላህ ዒባዳ ላይ በአላህ ዲን ላይ ያሳለፈ ነው። ወጣትነትን ስሜት አለ፣ ቢድዓ አለ፣ አዱንያ መውደድ አለ፣ በዚህ ጋር ሴት አለ፣ ብዙ ነገር አለ የሚፈታተንክ። ያን ሁሉ ትተህ እዚህ መምጣት ትልቅ ነገር ነው። ቀጥልበት፣ ጽናበት። የአቂዳ ኪታቦች የመንሀጅ ኪታቦችን ተማር። ደጋግም አላህን ለምን ኢስቲቃማ እንዲሰጥ እንዲያጸናክ። አታውቅም፣ ዛሬ ጥሩ ሁኔታ ሊኖር ትችላለህ፣ ነገ እኮ ልትቀየር ትችላለህ። አታውቅም። አንተ ሐዲስ አነስ ተምረናል፣ አልረሱትም። በዚህ ጊዜ ብዙ ጊዜ አላህ መልእክተኛ ዓለይሂ ሰላም يا مقلب القلوب ثبت قلبي على طاعتك ብሎ ነበር የሚለምኑት ነበር። ያን ደጋግም አላህን ለምን ዲላ እንዳጸናክ ሱና ላይ እንዳጸናክ። ስንት ነገር አለ፣ መሰናክል አለ። ወይ ከቤተሰብ ሊመጡብሃል፣ ወይ በጓደኛ ይመጡብሃል፣ ወይ በስራ ይመጡብሃል፣ ወይ በ class ካንተ ከሚማሩ ተማሪዎች ከበሱ ጋር ይመጣሉ፣ ወይ በጥቅም ይመጡብሃል። ሱና ላይ እንዳጸና ሙብተዲዎች የቢድዓ ሰዎች ሁሉ እንደዚህ ተዘጋጅተው ነው የሚቀመጡት። አንተ ወይ እነሱ እውቀት ካላቸው እዛ እውቀት ላይ እንዳትደርስ ከሱሪ ይሰብሩሃል። በማይሆን ነገር አንተ busy ያደርጉሃል። ወይም ደግሞ ያላቸውን እውቀት በጥሩ ሁኔታ ላይ ስሜት ሱና ላይ ያሉ በነበሩበት ጊዜ ወይ ደግሞ እነሱ ከድሮ የደበቁት ነገርም ካለ الله أعلم ጥሩ ነገር የሚታይባቸው ሰዎችን ጥሩ ነገር አያስተምሯቸው እንዳይደርሱባቸው ስለሚፈሩ፣ ወይ ደግሞ መስጊድ ሊከለክሉክም ይችላሉ። ስምክን ሊያነሱ ይችላሉ፣ ሊሰድቡክ ይችላሉ። ሰዎች እንዲጠሉ ሊያደርጉክ ይችላሉ። ኢማሙ በርባሃሪ ታውቃላችሁ? ኢማሙ በርባሃሪ ትልቅ ኢማም ነው አይደል? እንዴት ነበር የሞተው? እሳቸው ቤት ውስጥ ብቻውን ሚስቱና አንድ ባሪያ የቀበራቸው ተፈልጎ በሱና ጉዳይ ላይ ነው። ካነ ሸዲድ አልሙብተዲዕ። ኢማሙ አሕመድ እንዴት ነበሩ ሱና ላይ? ቢድዓ ላይ ሲያስጠይቁ እንዴት ነበሩ? አልተገረፉም? አልታሰሩም? ራሳቸውን አሳቱበትም? ሰሃቦች እንዴት ነበሩ? ላይ ከፍ እንበል። ይሄን እዚህ ለማድረስ እኮ በቀላል አይደለም የደረሰው ዲኑ፣ ቀላል አይደለም። ዛሬ እኛ እንደፈለገ የምንዘልበት፣ ከፈለገ የምንማር፣ ከፈለገ የምንተው፣ ከፈለገ እንደፈለገ የምንሆን፣ መማር እያለብህ ሳትማር፣ መቅራት እያለብህ ሳትቀራ እንደፈለግ የምንዘልበት ዲን እኮ በቀላል እዚህ ቦታ አልደረሰም። ስንት ሰሃባ ነው እዚህ የተከተተው? ስንት ሰሃባ ነው መንገድ ላይ ከሀገሩ ዲን ያደርሳል ብሎ ወጥቶ በዛው ቀርቶ የሞተው? የት እንደተቀበረ የት እንደሞተ የማይታወቅ ስንት ሰሃባ ነው የተገደለበት? ሐታ ረሱል ሰለላሁ ዐለይሂ ወሰለም የተጎዱበት ጥርሳቸው ላይ የወለቀበት ዲን ነው። ከሀገራቸው የተሰደዱበት ዲን ነው። ይሄን ዲን በቀላሉ አንተ ዛሬ እንደፈለግ ትዘልበታለህ። መማር ትተዋለህ። ሱና መያዝ ይከብድሃል። አላህን እንፍራ፣ ሱናን እንማር፣ መንሃጅ ላይ እንጽና። ከሀገር ብትባረርም ብትሰደብም ብትመታም ሰብር አድርግ። هذا سنة الله፣ ይሄ የአላህ መንገድ ነው። ሁሌ የሱና ሰዎች አዛ ይደርስባቸዋል፣ መከራ ይደርስባቸዋል። ሰብር አድርግ፣ ተማር፣ ቀጥልበት፣ ዕልም መማር። ዛሬ የምመክራችሁ ምክር አንድ ቀን ታስተነትናላችሁ። ፈተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ። እኔ የምላችሁ ነገር ዛሬ ባሰቡበት አንድ ቀን ግን ታለቅሱበታላችሁ። ይህ ምክር ጣል ለምታደርጉ ከሆነ አንድ ቀን ታለቅሱበታላችሁ። ማልቀስ የማይጠቅምበት ጊዜ ላይ አደራችሁ።
ጊዜያችሁን በወሬ እንዳታሳልፉ፣ በክርክር እንዳትጨርሱ። ክርክር ነው ያስቸገረ። በፖለቲካ ጊዜ እንዳታሳልፍ። ቁርአን ቅራ፣ ኪታብ ሙራጃ አድርግበት፣ ኪታብ አፍዝበት፣ ከደከመክ ዚክር በልበት። ትርፍ ጊዜ ካለ፣ ትርፍ ጊዜ ያለክ አይመስለኝም። ካለክ እናትና አባትን አግዛቸው። ስራም ካለ ስራክን ስራ። አዱኛ ስራ ማንም አይከለከልክም፣ ስራ። ዕልም መማር ግን እንዳታቆም። እንደው ዕልም መማር ካልተመቸክ፣ እንደው busy ከሆንክ ያለፈውን የተማርከውን ኪታብ ሙራጃ ማድረግ እንዳታቆም አበደን። በቀን ውስጥ አንድ ኪታብ ሳትማር በትንሹ ያ ቀን ካንተ ጋር ማለፍ የለበትም። ያ ቀን ቁርአን ሳትቀራበት፣ ዚክር ሳትልበት፣ ዕልም ሳትማርበት፣ እውቀትን በእውቀት ላይ ሳትጨምርበት ያ ቀን ካንተ ጋር ማለፍ የለበትም። ኡስታዝ አግኝተህ ከተማርክ አልሐምዱሊላህ ናና ተማር። ካላገኘስ የተቀዱ ካሴቶችን ውሰድና በየቀኑ ፕሮግራም አውጣና አዳምጥ። ጊዜ ከተጠቀምበት። እኔም ደግሞ ሳስተምር ያው አንዳንዴ እቆጣለሁ፣ አንዳንዴ ጠንከር አደርግባችሁ ለራሳችሁ ነው። አንዳንዴ ደግሞ አረፍዳለሁ። እኔም አፉ ትሉኛላችሁ፣ ይቅርታ ታደርጉልኛላችሁ። ዲናችሁ ላይ በርቱ። እኛንም ሁላችንም አላህ ዲኑ ላይ ያጽናን። ሱና ላይ ኖሮ ሱና ላይ ሰዎች አላህ ያድርገን። በተለይ አሁን ሱናን አጥብቆ መያዝ በጣም የሚከብድበት ጊዜ ብዙ በጣም ይከብዳል። በጣም ከቤተሰብ ጀምሮ ይሰድቡሃል፣ ስምክን ያጠባሉ፣ ወይ ያባሩሃል፣ ወይ ይመቱሃል። ሰብር አድርግ። ምን ማለት አይደለም። ይህን ነው የምላችሁ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሌላ ጊዜ ደግሞ አላህ ካለ በሰፊው በጤና በሰላም እናንተ ባላችሁበት ሁኔታ ዕልምን ዕልም ላይ ጨምራችሁ፣ ኢማን ኢማን ላይ ጨምራችሁ፣ ዒባዳን ዒባዳ ላይ ጨምራችሁ ምንገናኝ ሰዎች አላህ ያድርገን። እኛም ደግሞ ገና ለመማር እየጣርኩኝ ነው። ገና አልተማርኩም። ገና ልማር እየሞከርኩኝ ነው። ጣሊብ العلم አላህ ያድርገኝ። ዱዓ አድርጉልኝ ለኔ ገና ጣሊብ العلم መሆን እፈልጋለሁ። እኔ የምፈልገው እናንተ ሁላችሁም በእውቀት ከኔ በልጣችሁ አዳማ ላይ ትላልቅ ዑለማ ትላልቅ ኡስታዝ እንድትሆኑ የምፈልገው። ሂማክ ያንተ ሐሳብ ያንተ ጭንቅ ዑመር ለመምሰል እንዳይሆን። ዑመር ምንም ማለት አይደለም፣ ጃሂል ነው። ጃሂል لا علم له ولا شيء ولا له عبادة ولا له إيمان፣ ደካማ ሰው። አንተ ማሰብና መወዳደር ያለብህ ከማን ነው? ከነ ኢማሙ አሕመድ ላይ ለመድረስ ሂማክን ከፍ አድርገው። እነ ኢማሙ አሕመድ መሆን እፈልጋለሁ በል። እንደ ኢማሙ ዘሀቢ መሆን እፈልጋለሁ በል። እንደ ኢብኑ ቀይም እንደ ኢብኑ ተይሚያ መሆን እፈልጋለሁ በል። ሐሳብህን ከፍ አድርገው አርቀው። ይህን ተመኝ። ትላልቅ ዑለማ እንደዛ መሆን እንጂ ዛሬ አንተ ከአንተ ጋር የሚኖረውን ጓደኛህን በአንድ ነገር ስለበለጥከው በቃ በለጥኩት ብለህ የምትል ከሆነ አንተ ምንም እውቀትም አልገባክም፣ ምንም ሙድም አልገባክም፣ ምንም አልገባክም። አንተ ያንተ ቁድዋ የምታደርጋቸው ሰዎች ትላልቅ ዑለሞች ናቸው። እንዴት እነሱ ጋር ደርሳለሁ? ይሄ ነው ያንተ መሆን ያለበት። ሱና ላይ ጺምን ማሳደግ ላይ ሱሪ ማሳጠር ላይ ወንዶች፣ ሴቶች ደግሞ عليك يا أختي الحجاب الشرعي የሸሪዓ ሂጃብ ልበሽ። ሂጃብሽ ላንቺ ውበትሽ ነው፣ ያምርብሻል፣ አታውልቂው። አላህን ለምኝ። በምችው አቅም ደግሞ ዕልምን ተማሪ። በምችው አቅም ደግሞ ካገባሽ የባልሽን ሐቅ ጠብቂ። ከቤተሰብ ጋር የምንኖር ደግሞ የእናትና የአባትን ሐቅ ጠብቂ። ይህን አድርጊ። كما قال النبي صلى الله عليه وسلم: إذا صلت المرأة خمسها وصامت شهرها وأطاعت بعلها قيل لها ادخلي الجنة بأي أبواب شئت ትባላለች። ሴት ልጅ ሰላት አምስቷን ሰላት ከሰገደች፣ አመቱን ጠብቃ አንድ ወር ከጾመች ባሉን ትእዛዝ የምታነሳ እሺ የምትል ከሆነ የውም القيامة በፈለግሽው በር ግቢ ትባላለች። ይሄ ፈድ እንዳያመልጥሽ። ላ ተኽተሪ፣ እንዳትሸወጂ። እነዛ ተገላልጦ የሚሉ ሰዎች አንቺ እንዳይሸውዱ፣ ፋሽን ነው ፋሽን ነው ቢሉ ሰዎች እንዳይሸውዱሽ እህቴ። ያ ፋሽን አይደለም፣ ሸይጣን ነው። ዛሬ ተገላልጦ ይሄዳል፣ ነገ ደግሞ ምች መቷቸው ይቀመጣሉ። ነገ ክብራቸው ጠፍቶ ይገኛሉ። ራቁቷን ስትሆን ሁሉም ሰው ዛሬ ያያታል። ግን ነገ መጥፎ ቦታ ስትወድቅ ደግሞ ማንም ዞር ብሎ አያነሳትም። ሸሪዓ ሂጃብሽን ልበሽ፣ ዲንሽን በምትችይው አቅም ሁሉ ተማሪ። هذا هو وصيتي። ይሄ የኔ ምክር ነው ወንድሞቼ እህቶቼ። አበዛውባችሁ መሰለኝ ትሉኛላችሁ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
السلام عليكم ورحمة الله وبركاته. እንፈቅድ አላህ Subhanahu Wa Ta'ala ትሩፋት ነው። በሚመለከትም ከሆነ ጸጋ ነው አላህ Subhanahu Wa Ta'ala የዋለልን። ስንቶቹ እንደዚህ አይነት ስብስብ ርቀው PlayStation ቤት፣ በየቪዲዮ ቤትና በየኳስ ሜዳ ወይ ኳስ የሚታይ ይሄ ትልቅ የሆነ አላህ Subhanahu Wa Ta'ala ጥቅም ወይም ጸጋውን ሲውልልን እንደዚህ አይነት መሰባሰብ ደረጃ። ረሱል ሰለላሁ ዐለይሂ ወሰለም ያሉትን ታውቃላችሁ። አንድ ሰው እውቀትን ፈልጎ ከቤት አይወጣ አላህ Subhanahu Wa Ta'ala የጀነትን ነዓም መንገድ ቢጠርግለት እንጂ ብሏል አይደል? ስለዚህ ይሄ እዚህ መሰባሰባችን ነዓም መላእክቶች እኛ ላይ እንዲነባበሩ አላህ Subhanahu Wa Ta'ala ባሪያዎች በምን አይነት ሁኔታ ትታችሁ መጣችሁ ሲባል እኛ በምን ላይ ነው? በመማር ላይ ነው። ኡስታዝ አላህ ኸይር ይዘው ይክፈለው። አላህ Subhanahu Wa Ta'ala ያው እናንተ ወፍቋችሁ መገጠም ነው። ወላሂ ሲደውልልኝ እኔ ደንግጫለሁ። እኔ መጀመሪያ ሲደውልልኝ ራሱ ነዓም አላወኩም። ሌላ ሰው መስሎኝ ምንድን ነው እያልኩት ነው ከባልየው ከአፎ ጋር ከእድሪስ ጋር እና አላህ Subhanahu Wa Ta'ala ወፍቋችሁ ይሄንን ትምህርት እንድታገኙ አላህ Subhanahu Wa Ta'ala ረዳችሁ። አላህ Subhanahu Wa Ta'ala አመስግኑ። ያው ምን እንደሚባል ነገር አለ። የሰጠን ነዓም የሰጠህን ሰው ማታመሰግን ከሆነ ነዓም ኻሊቅህን ራሱ አታመሰግንም አይደል? ለኡስታዛችን አላህ Subhanahu Wa Ta'ala ኸይር ጀዛውን አላህ ይክፈለው። እንዲሁም ተምሮ አገሩን የሚጠቅም አላህ ያድርገው። ትልቁ ነገር ምንድነው? ነዓም አገራችን ላይ ትልቅ ነዓም አስተማሪ ይፈልጋል። ቀጥተኛ መንገድ የሚያብራራ ሰው ይፈልጋል። ወንድሞቻችን በየቦታው አሉ። አላህ እነሱን የሚጠብቃቸው እነ መሐመድ አህመድ ነወር፣ እነ ሰዓዳት፣ እነ መሐመድ ሲራጅ፣ ሌሎችም አላህ Subhanahu Wa Ta'ala በሐቅ ላይ ቆሙትን ሁሉ አላህ ይጠብቃቸው። አስተማሪያችንም ኡስታዛችንም ዑመር አልአሩሲ አቡ ሙስሊም አላህ Subhanahu Wa Ta'ala በሄደበት ሁሉ አላህ ይጠብቀው። አላህ ተምሮ ነዓም አሚን ለማሰሳችሁ አላህ Subhanahu Wa Ta'ala ተምሮ ኡማውን አላህ የሚጠብቅም አላህ ያድርገው። ለቤተሰቦቹም ትልቅ አርያ ሆኖ ነዓም ትልቅ ብርሃን አላህ ያድርገው። ትልቁ ነገር ኡስታዝ አሁን ነዓም ማነሳው ነገር ምንድነው? በተለይ አሁን የበግ ቆዳ የለበሱ ተኩላዎች አሉ። ይህን ማለት የፈለኩት ምንድነው? ሱናን ተላብሶ እኽዋንያ የሚያስነጥስ ሰው አለ። እሱም አንስቷል ብዙ ጊዜ ልጆችን ሽባ ያደረጉ ያሉበት ጉዳይ ነው። በዚህ ጉዳይ ላይ ትንሽ ነገር አጠር ያለ ስለ ይመሽባችኋል ነው አውቃለሁ። የዚህ ቦታችሁ ትንሽ ነገር አጠር ያለ ነገር በዚህ ጉዳይ ላይ ለምን አሁን ወንድሞቻችን ነዓም የኢኽዋን ሲነካ የሚያማቸው ሰዎች አሉ። ለምን ኢኽዋን ተነካ? ሙዛሐራት የደገፉ ሱኒዮች አሉ። ግልጽ ነው የሉም አሉ። ሙዛሐራት የሚደግፉ ሰለፊዮች አሉ። እነ ሰዓዳትን ከማለት ጣዓን የሚያደርጉ ሰለፊ የሚባል ያለ ገብቶሃል? ሐታ ዑመር ሲመጣ ነዓም እሱ ፊት ለማውራት አልፈለኩም ነበር፣ ሲሄድ አወራዋለሁ ብዬ ነበር። እሱ እንኳን ሲመጣ ከሱ ዒልም ለመማር እንኳን አልተጠቀሙም። ነዓም እውነት እነሱ የሐቅ ሰው ቢሆኑ ኖሮ ቁጭ ብለው መማር ነዓም መምጣቱን ሰምተዋል፣ የት እንዳለ ያውቃሉ አይደለም? ቁጭ ብለው መማር አለ ፊትና ነው የሚፈልጉት። እና እነኚህ ልጆች እናንተ ደግሞ ነዓም ልቦናችሁ በጣም የታለለ ነው ያለውና በዚህ ጉዳይ ላይ አኽ አልፋዲል አላህ ይሕፈዘክ። ነዓም
ምን ተናገርኩኝ እኮ ያለውን ነገር ሁሉ አኺ አብዱልሐሚድ፣ ምንም የጨምረው ነገር የለም።
አላህ አብዱልሐሚድ እንዳለው ነዓም አሉ ሰዎች፣ አንዳንድ ሰዎች እነሱም አላህ ሂዳያ ይስጣቸው ለእኛም አላህ ሂዳያ ይስጠንና ወይ እንደ ድሮ ተውሂድን በትክክል አያስተምሩ ወይ ሱናን በትክክል አያስተምሩ ወይ ከሽርክ አያስጠነቅቁም እንደ ድሮ ወይ ከቢድዓ አያስጠነቅቁም። ናም ስለ ቢድዓ ሲነሳ ከቢድዓ ሰዎች ጋር እናገኛቸዋለን። ስለ ኢኽዋን ሲነሳ ለምን ተነካ ያዙ ልቀቁኝ ይላሉ። ታዲያ እኔ ሰዎች የሆነ የሚያገናኛቸው ከኢኽዋን ጋር የሚያገናኛቸው የሆነ መስመር ቢኖር እንጂ ለምን ነው የሚያናዳቸው? ምን አለበት ምን አይችልም አለ ያገሬ ሰው። ነገሩ እንደዛ ነው። አላህ ሂዳያ ይስጣቸው። ፊዕለን እኛ ስለነሱ እያወራን ጊዜ አንገልም። አልሐምዱሊላህ ከመጣንበት ጊዜ ጀምሮ አኽጣዎችን በማስረጃ ረድ እናደርጋለን። ካኢነ መን ካነ ማንም ሰው ይሳሳት፣ ማንም ይሳሳት ረድ ይደረግበት። ሐታ እኔም በሳሳትም ረድ ይደረግብኝ። ዲን ነው። ማ የፈለገ ኡስታዝ የፈለገ ሼኽ በለው ሐቅ ላይ ዞር ካለ ረድ ይደረግበታል። አለቀ። ይሄን ወቁ። እነዚህ ሰዎች እኛ ስለነሱ እያወራን ጊዜ አልገደልንም። አልሐምዱሊላህ ነጥብ እናነሳለን። መሰለ ኸጣ ይሄ ነው፣ ይሄን ረዱ፣ አለቀ፣ አለፍ ነው፣ እለፍ ነው። ቀጥል ወደ ዒልም ላይ ጊዜ መስመርክን ቀጥል ይሄ ነው አይደል የምንለው። እነሱ ግን በየጊዜው ይመጡና ወይ አንተን ኡስታዝ አከሌ እንደዚህ ያለና አከሌ ደግሞ እንዲህ ላዋራክ እንዲህ እናድርግ ይልሃል። አንድ ሰዓት ያዋራሃል፣ ምንም ጥቅም አይጠቀምም። ጊዜ ግን ገደለብህ። እሱ ግን ስራ የለውም ስራ ፈት ስለሆነ እኔ ሰዎች ጠንቀቋቸው። ጊዜያችሁ ከእነዚህ ሰዎች ጋር እንዳገሉ ያለው ሐቅ ሱና ይሄ ነው ብለህ ከፈለገ ሐቁን ንገረው። ሱና ይሄ ነው፣ ሙዳሃራት አይፈቀድም። ኢኽዋን ሙብተዲዕ ነው፣ ከሱ ጋር እንዳትቀመጥ፣ እሱ ጋር እንዳትመር፣ ከሱ ጋር እንዳትደመር፣ እንዳትቀነስ ከሱ ራቅ ትለዋለህ። የቢድዓ ዑለማዎች ወይም ደግሞ የቢድዓ መጽሐፎች እንዳታነብ ትለዋለህ። አይ እኔ እኮ እንዲህ ነው ሲል خلاص አንተ እንደዛ ነው፣ እዛው በጸበለከ እዛው ከኛ ጋር እንዳትመጣ፣ እዛው ከኔ ራቅ። እንደዚህ ማድረግ ያስፈልጋል። ይሄ ሁሉ አታር ሰለፍ እያወራን ነው። قال الله وقال الرسول وقال الصحابة وقال التابعين እያለ ነው። ሁሉም ኪታብ ስንማር ማለት ነው። የሚመጣው ማስረጃዎችን ተመልከቱ። መንሀጅ ሰለፊ ሁሌ እንደዚህ ነው። قال الله وقال الرسول وقال الصحابة። ይህ ነው ዕልም ራሱ። ኢዘን በዚህ ጉዳይ ላይ መመከራችሁ ቅድም እንዳልኳችሁ እውቀትን መማር፣ ጊዜ ከነሱ ጋር እንዳትገሉ። ስለ ኢኽዋን ሲነሳ ቅር የሚለው ለምን ቅር የሚለው? ወይ እሱ ቢያስጠነቅቅና ቢያወራ እኮ እኛ ምንም አንልም፣ ዝም ነው የምንለው አለ። ፈርዱል ኪፋያ ነው እኮ። ግን እሱ አያስጠነቅቅም። ግን አንተ ስትናገር ይቆጣል። ጃሂል ነክ ይልሃል፣ ሕክማ የለም ይልሃል። ዑለሞች ናይ ሰው የትኛው ዑለሞች ያልሰማ ነው ያ አኺ? ስለ ኢኽዋን የሚያስጠነቅቀው እኛ ነን፣ ዑለሞች ናቸው። እነ ሼኽ ኢብኑ ባዝ ከነሱ ይበልጣሉ። እነሱ ወላሂ 0.000 ምናምን ነጥብ ላይ ይደርሱባቸዋል። ሼኽ ኢብኑ ዑሰይሚን ይደርሱባቸዋል። ሼኽ አልባኒ ላይ ይደርሱባቸዋል። ሼኽ ሙቅቢል፣ ሼኽ ረቢዕ ብን ሃዲ መድኸሊ፣ ሼኽ ሙሐመድ ብን ሃዲ መድኸሊ። አምጣልኝ ዑለሞች ላምጣ ልደርድርልህ ዝርዝር። እነዚህ ዑለሞች እድሜያቸው ራሱ ገብቶ ስለ ቢድዓና ሙብተዲዎች ሳያወሩ አያልፉም። ተሕዚር ያደርጋሉ ለህዝቡ ለመጥቀም ሲሉ። ሁሌ የነሱ አካሄድ ዋዲሕ ነው፣ ግልጽ ነው፣ መሸፋፈን የለውም። ይሄ ቢድዓ ነው፣ አዎ ቢድዓ ነው፣ አለቀ። ይሄ ሽርክ ነው፣ አዎ ሽርክ ነው። ሽርክ ከሆነ ሽርክ ነው። ተሳስቷል፣ አዎ ተሳስቷል፣ ብዙ ጊዜ ተሳስቷል፣ አለቀ። ዋዲሕ መንሀጅ ሰለፊ ዋዲሕ ነው፣ ውዱሕ ነው። ምንም የሚሸፋፈን ነገር የለውም። ስለ ተውሂድ ሲያወራ መውቂፉ ግልጽ ነው።
ስለ ሽርክ ሲያወራ መውቂፉ ግልጽ ነው። ስለ ቢድዓ ሲያወራ ሁሌ መውቂፉ ግልጽ ነው። እስቲ ሼክ ኢብኑ ባዝን ተመልከቱ። ስለ ቢድዓ ሲያወራ ግልጽ ነው። ሁሌ በፈለክበት ሰዓት የሼክ ኢብኑ ባዝ ንግግር ትወዝና ማስረጃ ታደርጋለህ። ከኢኽዋን ከተብሊግ ምናምን ሲያስተምሩ ግልጽ ነው። በፈለኩ ሰዓት قال ابن باز قال الشيخ ابن عثيمين ትላለህ እንጂ ሸፋፈንክ ዓለም ላይ ያለው ችግር የመጣ ኢኽዋን ይላሉ ምናምን ብለህ እነሱ የሆነ የምትሸፋፈንላቸው አይደለም። ቲቪ አፍሪካ እንደ አንዋር መስጊድ ነው ማለት ነው ይላል አትልም። ሁሌ ግልጽ ነው፣ መንሀጅ ዋዲህ ነው። የሚያስፈልገንም ይሄ ነው። የጠላም ይጥላክ፣ የሚያኮርፍም ያኩርፍክ፣ የሚመታክም ይምታክ። ሐቅ ግን አንድ ናት፣ እሷን የምትናገረው እንደሚባለው እውነቱን ተናግሮ የመሸ ምንድነው ማደር ነው የሚባለው። ይሄ ነው ሐቁ። ኢዘን የምለው በዚህ ጉዳይ ላይ እውቀቱን ዕልምን ተማሩ፣ በተለይ አቂዳ መንሀጅን በትክክል ተማሩ፣ በዛ ላይ ጽኑበት። ኸጣ ካየ ኸጣ በግልጽ ተናገር፣ እንዳሸፋ ስለ ኢኽዋን ለምን አታወራም? እነሱ እኮ ስለ ኢኽዋን ምናምን እንዳትል አላወራንም እንዴ ይላል ይመጣል። እኛ እኮ ይላል አንተ እኮ ለ20 ዓመት በፊት እኮ ዳዕዋ ሰለፊያ ኢትዮጵያ ያደረግነው ነበር እና ዛሬ ምን ይጠበስ? አንተ እኮ አሁን እያደረግክ አይደለም። እነዚህ ኪታቦች አንተ ስለ መንሀጅ ሰለፊ እኮ ያወቅከው ከአከሌ ከኛው ሰዎች ነው። አዎ ያወቅኩት በዛ መንገድ ነው። ኸይር ስለሆነ ያሳወቅከኝ። ይሄ ደግሞ አሁን ምልክ ያን ያሳወቅከኝ ነገር እወቅ እያልኩህ ነው። ሌላ ነገር እያመጣሁ ነው። ራሱን እያስታወስኩ ነው። በአንተ ላይ ሁጃ እያቆምኩ ነው። አንተ ያስተማርከኝ ነገር ነው ዛሬ ነው የምነግርህ፣ ሌላ ነገር አልነግርህም። ራስህ ድሮ ከኢኽዋን ተጠንቀቅ ብለኸኛል፣ ዛሬ ከኢኽዋን ተጠንቀቅ እልሃለሁ ነው። የዛሬ 10 ዓመት እንዳትነግረኝ 10 ዓመት ከኢኽዋን አስጠንቅቄያለሁ ምናምን። ታዲያ አሁን ስጋ ምን ትሆን ዛሬ ምን ኢኽዋን ጠፋ እንዴ ከዓለም ላይ? ተብሊግ ጠፋ እንዴ? በር እየባሰበት አይደል እና ለምን የማታወራው ዛሬ? ያ የዱሮ ደግሞ ስለ ሙዛሀራ ሲመጣ ይሄ የተፈለገበት አሁን እንደዚህ ጊዜ አይሆንም ይላል። መሰላው ራሱ ነው። እማ አንተ አይ ካፊር መሪዎች ላይ እንደዚህ ንሱስ አይመጣ የምትል ከሆነ ግን ከዛ ውጭ ያለ ከሚደርሱ አደጋ ምናምን ዑሙመን ከመጡ ንሱሶችም ራሱ ይሄ ነገር አይፈቀድም። ረሱላህ መካ ላይ ያሉ ሙሽሪኮች ነበሩ መሪዎች። በዚህ መንገድ ነበር እነሱ የተዋጓቸው በሙዛሀራት አይደለም። እነሱ አያውቁም። ላይ በእኔ የተናገርኩት ግልጽ የሆነ ማስረጃ ነው። ቁርአን አላህ ወሐዲስ ነው። የዑለማዎች ንግግር ነው ያመጣሁት። በማንኛውም ኸጣ ሲታይ ማዘን ቢመር ወንጀሌ ነው። ወሐቅ የተናገሩት ይዋጥልህ፣ ማይዋጥልህ ደግሞ ከሆነ ውሃ ጠጣበት የሚዋጥልህ ምን አድርግልሃለሁ? ኢዘን አሁንም መንሀጅ ሰለፊ የዱሮ መንሀጅ አልዓጢቅ የዱሮ ነው፣ አንድ ናት። ከረሱል ሰሓቦች፣ ታቢዎች፣ አኢመቱል አርባ እንደዚህ እያለ እኛ ጋር የደረሰውን እራሱ ነው። ላ የተገየር ወላ የተበደል፣ ምንም የሚለወጥ ነገር የለም። ሰለፊ የሆነ ሰው ሁሌ ንግግሩ ግልጽ ነው፣ ዋዲህ ነው። ወላሂ ወቢላሂ ድሮ ሰዎች እነሱ ሌላ የሱና ሰዎች ድሮ የቀረቧቸው ሐቅ በግልጽ ስለተናገሩ ነው። አሁንም ሐቅን መናገርን ካቆምን ወጣቱ ሐቅን ሲያቅ እኛን ይጥለናል። ይህ ይሰመርበት፣ የሚታወቅ ነገር ነው። ኢዘን ከነዚህ ሰዎችም ደግሞ ራሳችንን እንጠብቀኛል። ችግሩ ምንድነው? ሲመጡ አንተ ጋር እንደማያውቀው ነው ይመጣሉ። ምንም እንደማያውቅ እንዳላነበበ ምንም እንደማያውቅ ራሱን ልክ ልክ አድርጎ ምናምን ይልና ይመጣና አንተ ጋር ልክ የሆነ ያን ነገር ደግሞ ስህተት ብሎ መናገር ሲጀምር ደግሞ አይ ያ እኮ የተፈለገ እንዲህ ብሎ ራሱ ንግግሩ ካሴቱ ላይ ያለው ወይም ደግሞ ኪታቡ ላይ ያለው ራሱ ይናገራል። ምንድነው ይሄ ተለወጥ? ምንድነው የመለዋወጥ? ሲቀርብክ እንደማያውቅ ስትነግረው ደግሞ አንተን ረድ ለማድረግ ነው፣ ወይም ደግሞ ያንተ ነገር ሹብሃ አንተ ላይ ማምጣት የሚፈልግ። በግልጽ እኮ እንደሌላው ቢቃወምክ ይሻላል። በቃ ትገላገላለህ። ህዝቡም ራሱ ግራ ይጋባል። እነሱ ህዝቡ ግራ አጋባ፣ ግራ ብዙ ግራ ተጋባ። ከ10 ዓመት በፊት ሰው እንደዚህ አልነበረ። የሰለፊ ሰው ትንሽ ራሱ ቢሆን ግልጽ ነው። ስለ ኢኽዋን ያውቃል፣ ስለ ተብሊግ ያውቃል። በግልጽ ኪታቡን ይማር ጠንካራ ነበር። በዛ አካሄድ ሲካሄድ ነው ብዙ ዩኒቨርሲቲዎች የተቆጣጠር ነው። እኛ ብዙ ዩኒቨርሲቲ ይዘን ነበር በዳዕዋ ሰለፊያ። ድሮ ዳዕዋ ሰለፊያ ላይ ሁሉም ዩኒቨርሲቲ በብዛት ዳዕዋ ሰለፊያ አልነበራቸው።
ግን አልሐምዱሊላህ በግልጽ ዳዕዋ መደረግ ሲጀመር ሐዋሳ ተወሰደች አንድ ዳዕዋ። አሁንም አልሐምዱሊላህ የሱና ልጆች ናቸው የያዙት። አምቦ ተወሰደ፣ ደብረ ብርሃን የነበርኩኝ ተያዘ፣ ባህር ዳር ቀስ ብሎ ተያዘ። እንዲህ እያለ በጣም ይሰፋ ነበር። አሁን ደግሞ ዩኒቨርሲቲ ላይ የምትሄድ ከሆነ ስለ ኢኽዋን ስታነሳ አይ ኢኽዋኖቹ እኮ እነሱ እኮ ከነሱ ውስጥ እኮ ዑለማዎችም እኮ አሉ ይልሃል። ይህ ስለ ቢድዓ እያወራ ሙሐሲስ እሱ ሙሐሲስ መንገራል መናገር አለብን እንዴ? ሁሉም ኢኽዋን እኮ አንድ ደረጃ አይደለም፣ እንደ አንድ ደረጃ መታየት የለበትም ይላል። እኛ እዚያ ደረጃ መዳቢዎች እኮ አይደለም። ቢድዓ ለይሰ ሙብተዲዓ ሙብተዲዓ خلاص አለቀ። ለምን ፈርጁ አንድ ላይ خلاص አለቀ። የትራንት የሚያስጠነቅቁት የነበረው ዶክተሮችን ዛሬ ደግሞ ዓለም ተጠቀሙበት እያሉ በዚህ ህዝቡን ይሸውዳሉ። ህዝቡ ግራ ተጋባ። ኢትዮጵያ ላይ ያለውን ችግርን የሌላ ሰው ሙብተዲዕን ንግግርን መዲና የነበረው አንድ ሙብተዲዕ ነበረ፣ አሁን ሙብተዲዕ ነው ሰውዬው። የእሱ ንግግርን ያመጡና ሀገራቸው ዱብ ያደርጋል። እንደዚህ አይነት ንግግር መምጣት የለበትም። አስለ አሳር ሰለፍ ላይ ሀጅር አህል ቢድዓ ላይ እነዚህ የሙብተዲዖች ንግግር ነው። ጥንቃቄ እናደርግ። ሰዓቱም ሄደ። በተለይ አኻዋት هذا بالله التوفيق والسلام عليكم ورحمة الله وبركاته.